የመደራጀት አስፈላጊነት የዕለቱ የመወያያ ርዕሳችን ነው። ይህ የከበቦች ልሳን ወርቅ ሚዲያ ነው። የከበቦች ልሳን ወርቅ ሚዲያ በእምዬ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ በውስጣዊነት ላይ አተኩሮ የሚሰራ ሚዲያ ነው። አዘጋጇ እኔ ስርጉተ ስላሴ ሰብለ ሕይወት። የማከብራችሁ የሀገሬ ልጆች እንዴት ሰነበታችሁ? ደህና ናችሁ ሆይ? መደራጀት ለማን? መደራጀት ለምን? መደራጀት እንዴት? መደራጀት መቼ? መደራጀት የት? መደራጀት ለሰው ልጆች፣ መደራጀት በየትኛውም ሁኔታ፣ መደራጀት ዓላማና ተግባር እንዲሁም ራዕይ ላለው ሰብእና። መደራጀት መነሻ በእኔ ምልከታ መጀመሪያ እግዚአብሔር አምላክ ፈጠረው ብዬ ነው የማስበው። ይሄውም ሔዋን ካዳም አጥንት ስትፈጠር ትዳር ተፈጠረ ብዬ አስባለሁ። ያ ትዳር የመደራጀት ጥንስስ ጽንስ ነው ብዬም አምናለሁ። ስለዚህ መደራጀት በአምላካችን ፈቃድ በአዳምና ሔዋን መፈጠር ከዛ ጋር ተያይዞ የመጣ አምላካዊ ፈቃድ ነው ብዬ አምናለሁ። ከዛ ቀጥሎ መደራጀትን በሁለተኛ መልክ የማየው የጥፋት ውሃን ለመታደግ ጌታችን አምላካችን ኢየሱስ ክርስቶስ በኖህ መርከብ አማካኝነት ከፈጠራቸው ፍጥረታት ሁሉ የተመረጡትን በኖህ መርከብ አድርጎ ባርኮና ቀድሶ ከጥፋት ውሃ አድኗቸዋል። ስለሆነም ሁለተኛው የፈጣሪ የመደራጀት ጽንሰ ሐሳብ ገቢራዊ የሆነው በኖህ መርከብ ነው ብዬ አስባለሁ። ትዳር የመጀመሪያው የመደራጀት መፈጠር ምክንያት ነው ብዬ አስባለሁ። ትዳር በራሱ ድርጅት ነው፣ ተቋም ነው፣ የማህበረሰብ መሰረት ነው የሚባለውም ለዛ ነው። አንድ ድርጅት ሁለትና ከዛ በላይ የሆኑ ሰብእናዎች በጋራ በሚያስማማቸው፣ በሚያገናኛቸው፣ በፈቀዱት ዓላማና ተግባር ይደራጃሉ። መደራጀት ኃይል ነው። መደራጀት አቅም ነው። መደራጀት ስንዱነት ነው። መደራጀት ፍቅር ነው። መደራጀት አብነት ነው። መደራጀት ልዩ አቅም ነው። መደራጀት የታማኝነት ማስፈጸሚያ ነው። መደራጀት ውል ነው። መደራጀት ቃል ኪዳን ነው። መደራጀት የህሊና መቅኖ ነው። መደራጀት ዓላማና ግብ ያለው ሰብእና ማለት ነው። መደራጀት የአብሮነት አምባ ነው። መደራጀት የስነ ልቦና ቅየሳ ተቋም ነው፣ ለአዎንታዊነት ከተጠቀምንበት። መደራጀት መፈቃቀድ፣ መተማመን፣ መገናኘት፣ መደማመጥም ነው። መንግስት የተደራጀ ነው። በመደራጀት ውስጥ ነው መንግስትን የምናየው።
አገርንም በመደራጀት ውስጥ ነው የምናያት። አህጉርንም በመደራጀት ውስጥ ነው የምናገኘው። ዓለም አቀፍ እውነቶችንም በመደራጀት ውስጥ ነው የምናየው። ስለሆነም ዓለማችን የመደራጀት ውጤት ናት። መደራጀት አንድና ከዛ በላይ የሆኑ ሰብዕናዎች በጋራ ሊመሰርቱ ይችላሉ። ሴቶች በጾታቸው፣ ወጣቶች በእድሜያቸው፣ ሃይማኖት ያላቸው በሃይማኖታቸው ዙሪያ፣ ባለሙያዎች በሙያቸው ዙሪያ፣ የከተማ ነዋሪዎች በአኗኗራቸው ዙሪያ ሊደራጁ ሊሰባሰቡ ይችላሉ። መደራጀት ግን በግዴታ አይደለም። መደራጀት በፈቃደኝነት ላይ የተመሰረተ ነው። በመደራጀት ውስጥ አባልነት አለ። በመደራጀት ውስጥም አካልነትም አለ። አባልነት እና አካልነት በስምምነት የሚከወን ተግባር ነው። መደራጀት ተስፋም ነው። ብሩህ ተስፋ ምኞትም ነው። ብሩህ ምኞት። መደራጀት ትልምም ነው፣ እቅድም ነው። መደራጀት ፍላጎትን፣ ሀሳብን በተገቢው ሁኔታ አደራጅቶ መምራት ማለት ነው። ማደራጀት በራሱ የተደራጀ ነው። እና መደራጀት በእኛ ላይ፣ በህይወታችን ላይ፣ በመኖራችን ላይ፣ በተፈጥሮ ላይ ያለው ሚና ምንድን ነው የሚለውን አብራራለሁ። ያው በሙያዬ አደራጅ ነኝ። መደራጀት የሚጀምረው ከራስ ነው። ራስን፣ ውስጥን፣ መንፈስን አስቀድሞ ማደራጀት ያስፈልጋል። በሌላ በኩል ደግሞ ሀሳብን እንዲሁ በሚገባ ማደራጀት ይጠይቃል። በመደራጀት ጽንሰ ሀሳብ ውስጥ ያለው ትልቁ ጉልበት ፈቃደኝነት ነው። መደራጀት በፈቃደኝነት ነው። ሰው ወዶ ፈቅዶ ይሁነኛል ባለው ተቋም ይደራጃል። ቀደም ብዬ እንደገለጽኩት መደራጀት ከአንድ በላይ የሆኑ ሰብዕናዎች ወይንም ተቋማት በጋራ በሚያስማማቸው ዓላማና ግብ ጉዳይ ላይ ሊደራጁ ይችላሉ። በመደራጀት ውስጥ ያለው ትልቁ አንከር ጉዳይ የመብትና የግዴታ ጋብቻ መስተጋብርም ነው። መደራጀት የሰውን አቅም፣ የሰውን መንፈስ፣ የሰውን ሕሊና፣ የሰውን ችሎታ፣ የሰውን ክህሎት በአግባቡ መምራት ማለት ነው። መደራጀት በራሱ team leader ነት ነው። ራሱ መደራጀት ጽንሰ ሀሳቡ እንደ team leader ተመልከቱት። ቀደም ብዬ እንደገለጽኩት መደራጀት በፈቃደኝነት የሚከወን ተግባር ነው። ማንም አስገዳጅ ሊሆን አይችልም፣ ልሁን ቢልም አይችልም። መደራጀት ሀሳብ ይኖራል። ያ ሀሳብ በአቅጣጫ ይታቀዳል። ሀሳቡንና አቅጣጫውን ለማዋሃድ ውል ይኖራል። ውሉ ፍላጎትና ምኞትን የሚያማክል ይሆናል ማለት ነው። ያ ውል በጋራ ለመጓዝ፣ በጋራ ዓላማውን ለማስፈጸም፣ በጋራ ከግቡ ለመድረስ የሚያግዝ ሰነድ ነው። በቃልም ሊሆን ይችላል ውሉ፣ ውል አልባ ድርጅት የለም። ስምምነት አልባ ድርጅት የለም። በየትኛውም የአደረጃጀት ባህሪ መስማማት የግድ ነው። ውልም ይኖራል። በሚስማሙበት ጉዳይ ላይ የሚደራጁ አካላት ውል ይኖራቸዋል። ውላቸው ጉዟቸውን እንዴት የተሳካ ማድረግ እንደሚቻል እና ከግብም እንደምን መድረስ እንደሚቻል አመልካች ይሆናል። በአንድ ድርጅት ውስጥ ትልቁ pillar የመብትና የግዴታ መስተጋብር ይሆናል ማለት ነው። አንድ ሰው በአንድ ድርጅት ውስጥ ሲገባ ሙሉ መብት አለው። በመብቱ ልክ ደግሞ ግዴታ አለበት። በዛ ድርጅት ዲሲፕሊን የመገዛት፣ የመመራት፣ የመተዳደር፣ ይሁን ብሎ የመቀበል። በተጨማሪም ያ ድርጅት በብዙሃን ውሳኔ ነው ነገሮችን የሚከውነው። ስለዚህ ጥቂቶች ለብዙሃን ውሳኔ የመገዛት ዲሲፕሊን ይጠይቃቸዋል ማለት ነው። አንድ ድርጅት በመርህ ነው የሚደራጀው፣ በመርህ ነው የሚመራው። ከመርህ ውጪ ከሆነ አናርኪዝም ሊከሰት ይችላል። አናርኪዝም ከተከሰተ አንጃ ይፈጠራል። አንጃ ከተፈጠረ ድርጅቱ ይሞታል፣ ያሸልባል። ከግቡ ሳይደርስ፣ ከዓላማው ሳይደርስ፣ ጉዞውን ሳያጠናቅቅ ተጨናግፎ ሊቀር ይችላል። ስለዚህ ማንኛውም ድርጅት የሚመሰርት አካል ድርጅቱን ሲመሰርት በጥንቃቄ፣ በጥሞና፣ በማስተዋል ሊከውነው ይገባል። ድርጅት የገበያ ውሎ አይደለም። ድርጅት የ event ውሎ አይደለም። ድርጅት የግርግር ጉዳይ አይደለም። ድርጅት ውል ያለው፣ ሰነድ ያለው፣ ዓላማና ግብ ያለው ተቋም ስለሆነ። የአንድ ድርጅት መሰረት አባላቱ ናቸው። የአባላቱ ጥንካሬ የአመራሩን ጥንካሬ ሊያመጣ ይችላል። የአባላቱ ጥንካሬ ደግሞ ያ ድርጅት የተደራጀበትን ዓላማ ከግብ ለማድረስ መሰረታዊ ጉዳይ ይሆናል ማለት ነው። ድርጅት በዘፈቀደ፣ በፋንታዚ፣ በምኞት አይደራጅም። እርግጥ አንድ ምኞትን ለማሳካት ቢሆንም ግን መታቀድ አለበት። አንድ ድርጅት አቅዶ መነሳት አለበት። በሌላ በኩል ማንኛውም ድርጅት ድርጅቱ የሚመራበት ማኒፌስቶ የሚባል ሰነድ አለው። ማኒፌስቶውን ተግባራዊ ለማድረግ ደግሞ የፖለቲካ ድርጅት ከሆነ ደንብ ይኖረዋል። የፖለቲካ ድርጅት ካልሆነ ደግሞ የአፈጻጸም መመሪያዎች ሊኖሩት ይችላሉ። ከዚህ ላይ በፖለቲካ ድርጅት ደንብና ፕሮግራም መሰረታዊ ሰነድ ነው የሚባሉት። እንደገና ደንቡንና ፕሮግራሙን መሪ እቅዱንም ጨምሮ የያዘ የአፈጻጸም መመሪያ ይዘጋጃል። ይህ ግዴታ ነው የሚሆነው። በአንድ የፖለቲካ ድርጅት መሰረታዊ ሰነዶቹ ሁለት ደንብና ፕሮግራም ናቸው። ከነሱ የሚፈልቅ እቅድ መሪ እቅድ ይባላል አለ። ከሶስቱ ደግሞ የሚመነጭ የአፈጻጸም መመሪያ ይኖረዋል። በተለይ የፖለቲካ ድርጅት ከሆነ ይህ በጣም sensitive እና serious ጉዳይ ነው። የፖለቲካ ድርጅትም ቢሆን የፖለቲካ ድርጅትም ባይሆን ግን ማንኛውም ድርጅት እቅድ አለው። በእቅድ ነው የሚንቀሳቀሰው። ከእቅድ ውጭ ምንም ማድረግ አይችልም። እቅዱ ሶስት ፈርጆችን የያዘ ነው። የመጀመሪያው የአጭር ጊዜ ነው። ሁለተኛው የረዥም ጊዜ ነው። የአጭሩ ጊዜውና የረዥም ጊዜውን የሚያገናኝ link የመካከለኛው ይሆናል። አንድ እቅድ የ5 ዓመት ወይም የ10 ዓመት ሊሆን ይችላል። የአጭር ጊዜው የ1 ዓመት ወይ 2 ዓመት ሊሆን ይችላል ማለት ነው። እቅዱና አባላቱ፣ እቅዱና አካላቱ በውል መዋሃድ ይኖርባቸዋል። አባላቱ የተቋማቸውን እቅድ በሚገባ እንዲያውቁ በሰሚናር፣ በ workshop፣ በ panel discussion እንዲማሩ ማድረግ የግድ ያስፈልጋል። ዓላማውን ያወቀ አባል ነው ለግቡ የሚተጋው ማለት ነው። በሌላ በኩል አባላት የስርዓት ጥሰት ሲፈጽሙ የሚቀጡበት ሁኔታም አንድ ተቋም ያደራጃል ማለት ነው። በማንኛውም ሁኔታ አንድ ድርጅት በጾታ፣ በእድሜ፣ በሙያ፣ በሃይማኖት፣ በፍላጎት፣ በተመሳሳይ ስሜት፣ በተመሳሳይ ዓላማ ሊደራጅ፣ ሊገነባ፣ ሊቋቋም ይችላል። አንድ ድርጅት ወይንም የአንድ ተቋም ጥንካሬ ከአመሰራረቱ ላይ ነው የሚገነባው። አመሰራረቱ ሽባ ውሽልሽል ከሆነ እድሜ አይኖረውም፣ ይጨነግፋል። በሌላ በኩል በአባላት አመላመል ላይ በጣም ጥንቃቄ ማድረግ ያስፈልጋል። በማህበርተኞች ላይ በጣም ጥንቃቄ ማድረግ ያስፈልጋል። ሁሉም ድርጅት ሲቋቋም የገቢ ምንጩ ከአባላቱ በሚያገኘው መዋጮ ነው፣ ወይንም አክሲዮንም ቢሆን ከሚሰበስቡት የአክሲዮን ገቢ የሚገኝ ነው የሚሆነው። እና አንድ ተቋም ሲደራጅ በጣም ትኩረት ሊያደርግበት፣ ጥንቃቄ ሊያደርግበት የሚገባው መሰረታዊ ጉዳይ የማህበርተኞቹ መንፈስ ጥራቱ፣ የፍላጎታቸው ጥግ፣ የትጋታቸው ጥግ በሚገባ ተጠንቶ ተመርምሮ መሆን ይገባዋል። በሌላ በኩል አመራር አካላቱ የሚወጡት ከአባላቱ ስለሆነ የአባላቱ ጥንካሬ ነው አመራር አካላቱን ጠንካራ አመራር አካል ለዛ ድርጅት እንዲወጣ ሊያደርግ የሚችለው። በተጨማሪም በአመራር አካሉና በአባላቱ መካከል የሰመረ ግንኙነት እንዲኖር የሚያደርገው ደግሞ ሰነዶች ናቸው። ደንቡ፣ ፕሮግራሙ፣ መሪ እቅዱ የፖለቲካ ድርጅት ከሆነ፣ ተቋም ከሆነ ደግሞ የአፈጻጸም መመሪያዎቹ ናቸው። የዛ ጥራት ነው የአባላትን ዲሲፕሊን ሊጠብቅ የሚችል፣ የድርጅቱን ሕይወትም ዋስትና ሊሰጥ የሚችል ማለት ነው። እያንዳንዱ የመመሪያው አንቀጽ፣ ደንብ አባላቱ ሊወያዩበት፣ በቂ ግንዛቤ ሊያገኙበት በሚገባ ይገባል። ማወቅ አለባቸው። ደንባቸውን፣ ፕሮግራማቸውን፣ የአፈጻጸም መመሪያቸውን፣ እቅዳቸውን ከውስጣቸው መቀበል ብቻ ሳይሆን ትርጓሜውንም በሚገባ እንዲገባቸው ማድረግ ያስፈልጋል። ያ ካልሆነ የድርጅቱ ዓላማና ግብ ይከሽፋል። ብዙ ድርጅቶች በኢትዮጵያ የሚታዩት ዛሬ ይሰባሰባሉ፣ ይደራጃሉ፣ ነገ ይፈርሳሉ። የፈረሱት ደግሞ ተሰብስበው በአንድ ላይ ድርጅት ይመሰርታሉ፣ መልሰው ይናዳሉ። የተናዱት ደግሞ በሌላ ስም ይመጣሉ፣ መልሰው ይናዳሉ። ምንድነው ይሄ? ከአደረጃጀት የጥራት ጉድለት፣ የተቋም አመሰራረት ላይ ጥንቃቄ ስለማይደረግ ጭምርም ነው። እርግጥ በተጽዕኖ የሚፈርሱ ድርጅቶች ይኖራሉ። ያም ቢሆን ይህን ያክል አይደለም። ጠንካራ አባል ያለው፣ ጠንካራ ድርጅት ያለው ማንኛውም ፈተና የመቋቋም፣ challenge ኡን የመመከት አቅም ይኖረዋል ማለት ነው። በኢትዮጵያ የድርጅት ጽንሰ ሀሳብና አፈጻጸሙን ስንመለከት በጣም ብዙ ሰው ነው የሚሰዋበት ለአንድ ድርጅት፣ ጨንግፎ ለሚቀር ድርጅት፣ ከግቡ ለማይደርስ ድርጅት፣ ዓላማውን ለማያሳካ ድርጅት ብዙ የህይወት መስዋዕትነት ይከፈላል። ብዙ ትዳር ይበተናል። ብዙ ቤተሰብ ያለቅሳል። ብዙ እናቶች ይጎዳሉ። ለማይዘልቅ ነገር ነው ብዙ አቅም የሚፈሰው በአንድ ድርጅት ውስጥ። ይህ ትናንትም የነበረ ዛሬም ያለ ወደፊትም የሚቀጥል መከራ ነው ለኢትዮጵያ። ለምንድን ነው የመደራጀትን ጽንሰ ሀሳብ፣ የመደራጀትን ፍላጎት፣ የመደራጀት ዓላማና ግብ ከውስጣቸው ያላዋሃዱ ሰብዕናዎች ድርጅት ስለሚፈጥሩ። በአጠቃላይ ስጠቀልለው ድርጅት አቅም ነው፣ ኃይል ነው። አባላቱ ችሎታቸውን፣ ተመክሯቸውን፣ ሙያቸውን፣ መንፈሳቸውን፣ መዋለ ገንዘባቸውን አዋህደው አማክለው የሚፈጥሩት ተቋም ጥንካሬ መሰረቱ ደግሞ አባላቱ ናቸው ብዬ አስባለሁ።
በየትኛውም ሁኔታ የትኛውንም ዓላማ ለማሳካት መደራጀት በጣም መሰረታዊ ጉዳይ ነው። በህይወትም መደራጀት ለድርጅትም መደራጀት የተገባ ነው። የተደራጀ ነገር የማሸነፍ አቅሙ፣ ትውልድን የመገንባት አቅሙ፣ ሀገርን የማስቀጠል አቅሙ፣ ትውፊትን አደራን የመጠበቅ አቅሙ በጣም ከፍ ያለ ነው። ስለዚህ ለመደራጀት ሊሰጠው የሚገባ አትኩሮት ከፍተኛ ሊሆን ይገባል ባይ ነኝ። በነገራችን ላይ ኢትዮጵያ በአደረጃጀት በመደራጀት ጉዳይና ጽንሰ ሀሳብ ቀደምት የሆነ ተመክሮ ያላት ናት። የሃይማኖት ሀገር ስለሆነች የተደራጀ ሃይማኖት፣ ጠንካራ ሃይማኖቶች አሏት። በሌላ በኩል ደግሞ በማህበራዊ ግንኙነትም እድሩ፣ ሰንበቴው፣ ቁቤው፣ ጽጌው በድርጅት ውስጥ የሚታዩ ናቸው። በሴቶች ራሱ የፈትል ማህበር አለ። በገበሬዎች ወበራ የሚባል በወል ተግባርን የመከወን የቆየ ልማድ አለ። ኢትዮጵያም እንደ ሀገር የመመስረቷ ጉዳይ ከድርጅት ጽንሰ ሀሳብ ጋር የመነጨ ነው እና ኢትዮጵያ በመደራጀትና በማደራጀት ተግባር ላይ ቀደምት ተመክሮ፣ የዳበረ ተመክሮ፣ የዳበረ ልምድ ያላት ሀገር ናት። አዲሱ በፖለቲካ ማርክሲስት ሌኒኒስት በግራ ዘመም በቀኝ ዘመም በሚባሉት ሁነቶች ነው አዲስ የሆነው እንጂ ቀደም ባለው ጊዜ በባህላዊ፣ በወጋዊ፣ በትሩፋታዊ ጉዳዮች ላይ ሰፊ የሆነ ልምድን ያዳበረች የሰከነ ተግባር የከወነች አገር መሆኗን መዘንጋት የለብንም ለማለት ነው። ቆይታው በእምዬ ስዊዘርላንድ በደጓ ዊንተርቱር ከተማ በከበቡሽ ልሳነ ወርቅ ሚዲያ ከስርጉተ ስላሴ ሰብለ ሕይወት ጋር ነበረ። በሌላ መሰናዶ እስክንገናኝ ድረስ አክብሬ በትህትና ሰናበታችኋለሁ። ቸር አስበን ቸር እንሁን፣ ቅን አስበን ቀና እንሁን። ኑሩልኝ። እግዚአብሔር ይስጥልኝ። አሜን።